ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ አበይት ዜናዎችን ይዘንላችሁ መጥተናል። በዜናዎቹም ብልጽግና ሸኔን ከማጥፋት ውጪ አማራጭ እንደሌለና ለዚህም አቅጣጫ ማስቀመጡን ስለማስታወቁና ሰሞኑን የናፍጣ እጥረት የተፈጠረበት ምክንያት ነዳጅ አቅራቢዎችንና መንግስትን ሊያስማማ ስላለመቻሉ ዝርዝር መረጃዎችን ይዘንላችኋል። አብራችሁን ቆዩ። ካለፈው ሳምንት መጨረሻ አንስቶ የማዕከላዊና ስራ አስፈጻሚ ኮሚቴዎች ውይይት ያደረገው ብልጽግና ፓርቲ ሸኔን ከመፋለምና ከማጥፋት ውጪ ሌላ አማራጭ የለም ሲል አቅጣጫ ማስቀመጡን አስታወቀ። ፓርቲው ፌዴራል መንግስት በተለይም መከላከያ ሰራዊትና ፌዴራል ፖሊስ ለኦሮሚያ መንግስት ድጋፍ የሚሰጡ ከሆነ ጠላትን መምታት፣ ማዳከምና ማጥፋት የሚቻልበት እድል እንዳለ አቅጣጫ ማስቀመጡም ተነግሯል። ሸኔ በምዕራብ ወለጋ ግምቢ ወረዳ ቶሌ ቀበሌ የሚኖሩ ንጹሐን ላይ ካደረገው ጭፍጨፋ ጋር በተያያዘ ብልጽግና ፓርቲ የያዘውን አቋም አስመልክቶ የአማራና ኦሮሚያ ክልሎች ከፍተኛ አመራሮችና የፓርቲው ስራ አስፈጻሚ አባላት ሰኞ ሰኔ 20 ቀን 2014 ዓ.ም መግለጫ ሰጥተዋል። የኦሮሚያ ክልል ፕሬዝዳንትና የብልጽግና ፓርቲ ስራ አስፈጻሚ አባል አቶ ሽመልስ አብዲሳ ባለፉት ዓመታት ሀገሪቱ ባለፈችበት ሂደት ውስጥ የብሔርና የሃይማኖት ጽንፈኝነት አስተሳሰቦች በብዙ መልኩ ቦታ እያገኙ የመጡበት ሁኔታ መኖሩን ፓርቲው መገምገሙን ጠቅሰው እነዚህን አስተሳሰቦች ለማዳከም የተወሰዱ እርምጃዎች ከፍተኛ ውስንነት ያለባቸው መሆናቸውን ገልጸዋል። ይህ ጽንፈኝነት ወደ ሽብርተኝነት ማደጉን የተናገሩት አቶ ሽመልስ መንግስትን የተደራጀ የታጠቀ ኃይልን ከመታገል ውጪ ንጹሐንን የእነሱን አስተሳሰብ የማይቀበል ላይ ኋላ ቀር የሆነ እርምጃ የመውሰድ አካሄድ ባለፉት ዓመታት እያደገ መጥቷል ብለዋል። አክለውም ይህ ጽንፈኝነት እያደገ ኢትዮጵያ ውስጥ አደገኛ አረም እየሆነ ነው ያለው፣ ይህንን መንቀል፣ ይህንን ማስተካከል ግዴታ ነው በማለት ተናግረዋል። አቶ ሽመልስ የሸኔ ቡድንም ይህንን አካሄድ እንደተከተለና ቡድኑ አስተሳሰቡን ለመጫን እየሞከረ ያለው በህብረተሰቡ ውስጥ ፍርሃት በመፍጠር መሆኑን አስረድተዋል። ፕሬዝዳንቱ ይህንን ሲገልጹም እያንዳንዱ የሸኔ አባል አባቱን እየገደለ ነው ያለው፣ ሌላው ይቅር አባቱን፣ ወንድም ወንድሙን እያረደ ነው ብለዋል። በክልሉና በሀገር አቀፍ ደረጃ በተወሰዱ እርምጃዎች ተበታትኖ የነበረው የሸኔ ኃይል ጋምቤላና ደምቢዶሎ ከተሞችን እንዲሁም ጊምቢ ወረዳን ለማጥቃት እቅድ አውጥቶ ሲንቀሳቀስ እንደነበር ተናግረዋል። ይሁንና እንደ እቅዱ ስላልሄደለት ንጹሐንን መግደሉን ገልጸዋል። እንደ አቶ ሽመልስ ገለጻ ሸኔ የግምቢውን ጭፍጨፋ የፈጸመው ሶስት ዓላማዎችን ለማሳካት ነው። ፕሬዚዳንቱ የመጀመሪያው ዓላማ ብለው የጠቀሱት የአማራና የኦሮሞ ሕዝብን ለመለያየት የሚለውን ሲሆን ትልቁ የሸኔ ዓላማ ይሄ ነው ብለዋል። ሁለተኛው ዓላማ በሀገሪቱ ላይ ፍርሃት ማስፈን እንደሆነና በዚህም የዜጎች የመኖር ጉዳይ ጥያቄ ውስጥ እንዲገባ ማቀዱን አብራርተዋል። በሶስተኛ ደረጃም ሽብርተኝነት ራሱን እስኪበላ አይቆምም ያሉት አቶ ሽመልስ የሸኔ አባላት የራሳቸውን ቤተሰቦች ጭምር ይገድላሉ የሚል ክስ አቅርበዋል። ይህ ኃይል የእጁን እንዲያገኝ የማድረግ፣ የማጽዳት፣ ያለ ምህረት እርምጃ የመውሰድ፣ ይህንን በማድረግ የኢትዮጵያን አንድነት የማስቀጠል ስራ መሰራት እንዳለበት ተናግረዋል። የአማራ ክልል ርዕሰ መስተዳደርና የብልጽግና ፓርቲ የስራ አስፈጻሚ አባል ዶክተር ይልቃል ከፋለ ይህንን ጥቃት የፈጸሙት ኃይሎች ጥቃቱን ሀገር ለማፍረስና አመራሩ እርስ በርሱ እንዲጋደል ለማድረግ እንደ መነሻ አድርገው እንደወሰዱት ገልጸዋል። የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴ ከሰሞኑ ባደረጋቸው ስብሰባዎች በምዕራብ ወለጋ የተፈጸመውን ጭፍጨፋ በጽኑ ማውገዙን ዶክተር ይልቃል ተናግረዋል። አክለውም ማዕከላዊ ኮሚቴው በጉዳዩ ላይ ተወያይቶ ያስቀመጠው አቅጣጫ ሸኔን ከመፋለምና ከማጥፋት ውጪ ሌላ አማራጭ እንደሌለ ነው ብለዋል። ለዚህም የፓርቲና የመንግስት አመራሮች ግንባር ቀደም ኃላፊነት መውሰድ እንዳለባቸው ያሳሰቡት ዶክተር ይልቃል በአዋሳኝ አካባቢዎች መረጃ እየተቀያየርን የጋራ ኮሚቴ እያዋቀርን የጋራ ጠላት የሆነውን በጋራ መዋጋት አለብን በማለት ተናግረዋል። ፌዴራል መንግስት በተለይ መከላከያና ፌዴራል ፖሊስ ኃይሉን አጠናክሮ የኦሮሚያ መንግስትን ከደገፈ ጠላትን መምታት፣ ማዳከምና ማጥፋት የሚቻልበት እድል እንዳለ አቅጣጫ ተቀምጧል በማለትም በሰሞኑ ውይይት ፓርቲው የያዘውን አቋም አስረድተዋል። አሁን ጠላቶቻችን ብዙ ናቸው ያሉት ርዕሰ መስተዳደሩ አማራ ክልል ከህወሓትና ከሱዳን የጦርነት ነጋሪት እየተጎሰመበት መሆኑን ገልጸዋል። አክለውም እነዚህን አብረን ተባብረንና ተቀናጅተን ብቻ ነው ማጥፋት የምንችለው በማለት ኢትዮጵያውያን ድጋፋቸውን እንዲሰጡ ጠይቀዋል።
ሰሞኑን የናፍጣ እጥረት የተፈጠረበት ምክንያት ነዳጅ አቅራቢዎችንና መንግስትን ሊያስማማ አልቻለም። ከ2 ሳምንታት ወዲህ ከፍተኛ የናፍጣ እጥረት በአዲስ አበባ ከተማ እየተፈጠረ ሲሆን ለምን እጥረቱ እንደተፈጠረ በሚሰጡት ምላሽ ላይ መንግስትና የነዳጅ አቅራቢዎች ሊግባቡ አልቻሉም። ማደያዎችና ነዳጅ አመላላሾች እጥረቱ የተፈጠረው ከጅቡቲ የሚመጣ ነዳጅ በመጥፋቱ ነው በማለት መኪኖቻቸው ለቀናት ነዳጅ አጥተው ጅቡቲ መስመር ላይ መቆማቸውን ገልጸዋል። ከ2 ሳምንታት ወዲህ በተለይ የናፍጣ እጥረት ተፈጥሯል። ይህ እጥረት የተከሰተው ጅቡቲ ላይ ተቀብለን የምናመጣው ናፍጣ ስለሌለ ነው። መኪኖቻችን ለቀናት ያለ ስራ እየቆሙ ነው ሲሉ አቶ ኤፍሬም ተስፋዬ የኢትዮጵያ ነዳጅ አዳዮች ማህበር ቦርድ አባል ለሪፖርተር ገልጸዋል። ሪፖርተር ያነጋገራቸው የነዳጅና ኢነርጂ ባለስልጣን ኃላፊዎች ደግሞ እጥረቱን የፈጠሩት ነዳጅ አከፋፋዮችና ማደያዎች እንደሆኑ ይገልጻሉ። ከጅቡቲ ወደ ኢትዮጵያ በየቀኑ የሚጫነው ነዳጅ ባለፉት 2 ሳምንታት ውስጥ ከፍተኛ ጭማሪ አሳይቷል። በፊት በቀን በአማካይ 9 ሚሊዮን ሊትር ይገባ የነበረው በዚህ ሳምንት በአማካይ ከ9.29 ሚሊዮን ሊትር በላይ እየገባ ነው ሲሉ የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሆነው በቅርቡ የተሾሙት ወይዘሮ ሳህሬላ አብዱላሂ ለሪፖርተር ገልጸዋል። ከጅቡቲ እየተጫነ ያለው 200 ሺህ ሊትር ነዳጅ አዲስ አበባ ሳይደርስ በተለያየ ሰበብ መንገድ ላይ ቆይቶ እየተያዘ መሆኑን ዳይሬክተሯ ገልጸዋል። ሰኞ ሰኔ 20 ቀን 2014 ዓ.ም 10 ማደያዎች በአዲስ አበባ ውስጥ ነዳጅ እያላቸው መኪኖችን ሲመልሱ የተገኙ ሲሆን በነጋታው 14 ነዳጅ የጫኑ ቦቴዎች አፋር ውስጥ ተደብቀው መገኘታቸውን ወይዘሮ ሳሬላ ተናግረዋል። ነዳጅ አከፋፋዮችና ማደያዎች አዲሱ የነዳጅ ውጤቶች ተመን ከሐምሌ 1 ጀምሮ መተግበር እስኪጀምር በእጃቸው የገባውን ነዳጅ ላለመሸጥ አዝማሚያ ማሳየታቸው እጥረት እየፈጠረ መሆኑ ተነግሯል። መንግስት የነዳጅ ድጎማን ቀስ በቀስ ለማንሳት የወሰነው ውሳኔ ከሐምሌ 1 ቀን ጀምሮ የሚተገበር ሲሆን ይህም የነዳጅ ውጤቶችን ዋጋ ከፍ እንደሚያደርግ ይጠበቃል። ይህም ማለት አከፋፋዮችና ማደያዎች ከቀን ገደቡ በፊት በድጎማ በዝቅተኛ ዋጋ የገዙትን ነዳጅ ከሐምሌ 1 በኋላ ከፍ ባለው በአዲሱ ዋጋ ይሸጣል ማለት ነው። ድጎማው ሲነሳ በሊትር እስከ 9 ብር ጭማሪ ሊኖር እንደሚችልና ይህም በአንድ ቦቴ እስከ 450 ሺህ ብር ተጨማሪ ገቢ የሚያስገኝ እንደሆነ ባለስልጣናቱ ገልጸዋል። ዋናው የእጥረቱ ምክንያት እስከ ድጎማ መነሳት ነዳጅ ለመያዝ መሞከር ነው። የመኪና እጥረትም አይደለም። ጅቡቲ ላይ መዘግየት ያጋጠመው ለአንድ ቀን ሲሆን እሱም የጅቡቲዎች በዓል ቀን ስለነበር ነው። ኢትዮጵያ ውስጥ የሚሸጠው ነዳጅ በየቀኑ እየቀነሰ የመጣ ሲሆን ከጅቡቲ የሚጫነው ግን ጭማሪ አሳይቷል ሲሉ አቶ አባይነህ አወል በነዳጅ አቅራቢ ድርጅት የአቅርቦትና ሽያጭ ኃላፊ ገልጸዋል። ከአጠቃላይ የነዳጅ ውጤቶች አቅርቦት ውስጥ የናፍጣ እጥረት ሲያጋጥም አሁን የመጀመሪያው ነው። አብዛኛው ጊዜ የሚፈጠረው የዲዝል እጥረት ነበር። በተለይ ማደያዎች ነዳጅን በብዛት ዴፖ ውስጥ መያዝ እየተዉ መምጣታቸው ለእጥረቱ አስተዋጽኦ እንዳደረገ አቶ አባይነህ ይገልጻሉ። ማደያዎችና አከፋፋዮች ነዳጅ የሚወስዱት በብድር መሆኑ ቀርቶ በ cash ክፈሉ ከተባሉ ወዲህ የባንክ ወለድ በመፍራት ነዳጅ በብዛት ዴፖ ውስጥ መያዝ ትተዋል። ወይዘሮ ሳረላ ግን ድጎማው እስኪነሳ አንሸጥም ብለው በጫካ ውስጥ ጭምር ነዳጅ ጭነው ተደብቀው እየተያዙ ያሉትን እየፈለጉ መያዝና ነዳጅ ወደ ገበያው እንዲደርስ የማድረግ ስራ ተጠናክሮ እንደሚቀጥል ገልጸዋል። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን ሁሌም አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን ለቪዲዮዎቻችን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።